እሺ፣ ከ C ጀምሮ ያለውን ለመስራት፣ እነዚህን part የዚህን ክፍል repeat የሚያደርገውን ክፍል ለመስራት ትንሽ የሆነ ልምምድ እናድርግ። በመጀመሪያ እሺ፣ ወደዚህ ልምጣና ወደ ሰሌዳ፣ እሺ፣ እዚህ ጋር እንምጣና የሆነ ነገር አሁን K እና P የሚባሉ ነገሮች አሉ። በኋላ የ K ዋጋ የ P ዋጋ ስላችሁ ምንድነው K ምንድነው P እንዳትሉ እዚህ ጋር የሆነች ልምምድ እናድርግ። ለምሳሌ 0.2 5 5 የምትደጋገም ነች። 0.2 ይልና 5 5 5 እያለ ይቀጥላል። የ K ዋጋ ስንት ነው አሁን እዚህ ጋር ቢባል የ K ዋጋ 1፣ የ P ዋጋ 1። ከየት መጡ እነዚህ K እና አንድ አንድ? K ማለት ድግግሞሽ የማያደርግ፣ አሁን ሁለት አትደጋገምም። የእሷ ብዛት እንደነዚህ አይነት ቁጥሮች ብዛት ማለት ነው የ K ዋጋ ማለት። የ P ዋጋ ደግሞ የሚደጋገመው። አሁን ግር እንደሚል እርግጠኛ ነኝ። እዚህ ላይ አንድ ምሳሌ ስደግም ነው ግልጽ የሚሆንላችሁ። ለምሳሌ 0.234 እንደዚህ ቢሆን የሚደጋገመው ማለት ነው 3 4 ማለት 0.2 3 4 3 4 3 4 3 4 እያለ ይቀጥላል ማለት ነው። የ K ዋጋ 1፣ የ P ዋጋ 2። ለምን የማይደጋገም ሁለት አትደጋገምም፣ አንድ አለን ማለት ነው የማይደጋገም። ድግግሞሽ የሚያደርግ ደግሞ 3 4 3 4 ባለ ሁለት digit ማለት ነው። በጣም ጥሩ። አሁን ምሳሌ ትንሽ ገባ ያላችሁ ይመስለኛል። ልጨምር። 0.457 ላይ እንችን ምልክት ላድርግባት። አሁን ይሄ ቁጥር 0.4577777 እያለ ይቀጥላል ማለት ነው። የ K ዋጋ 2፣ የ P ዋጋ 1። ለምን K ማለት repeat የማያደርግ ወይም የማይደጋገም ብዛት ማለት ነው። ሁለት ናቸው። አንድ፣ ሁለት፣ አራት እና አምስት ማለት ነው። ሁለት ናቸው። ራሷን የምትደጋግም ደግሞ ባለ አንድ ሆሄ ነች፣ 7። እሺ፣ ልጨምር አንድ የመጨረሻ 0.436 ላይ አናቷ ላይ ላድርግባት። ዜሮ ነጥብ እሺ ቆይ 0.65 ላድርግና እንዲህ ላድርጋት። የ K ዋጋ 2፣ የ P ዋጋ 2 ትሉኛላችሁ ማለት ነው። ለምን ድግግሞሽ የማያደርግ ባለ ስንት ሆሄ? ባለ ሁለት ወይም ባለ ሁለት decimal ይቻት 4 3 ድግግም የማይደጋገም። የሚደጋገመው 6 5 6 5 6 5 ነች 2። K ና P ን መለየት ቻልን ማለት ነው አሁን እዚህ ጋር። በጣም ጥሩ። እንግዲህ ወደ ሳይንሳችን እንምጣ። C ላይ 0.5555 እያለ ይቀጥላል። ፎርሙላውን አሁን በመቀጠል የማሳያችሁ ፎርሙላውን ነው ማለት ነው። ፎርሙላው እንዲህ አይነት ቁጥርን ወደ ክፍልፋይ ለመቀየር ፎርሙላው እንዲህ ይላል። D times 10 to the power of k plus p minus d times 10 the power of k ብቻ over 10 the power of k plus p minus 10 the power of k ብቻ። በቃ ይችን ፎርሙላ ያዙልኝ። ያዛችሁኝ። ከላይ በኩል ከመስመር ከዚህ ከመስመር በላይ እና በታች ያሉት ልዩነታቸው ምንድን ነው? ከላይ ያለው እዚህ ጋር D times D times የሚል አለው እንጂ ሌላው ነገር በሙሉ ከታችኛው ጋር ተመሳሳይ ነው። እንደምታዩት ይህ ነው ፎርሙላው። እዚህ ጋር እንግዲህ የ D ን ዋጋ፣ የ K ን ዋጋ፣ የ P ን ዋጋ እያመጣን መተካት ነው። እዚህ ይህን ፎርሙላ ያዛችሁልኝ። በጣም ጥሩ ጽፋችሁ ይዛችኋል ብዬ አስባለሁ። አሁን ላጥፋውና ወደ ስራ እንሂድ። 0.5። እሺ፣ የ K ዋጋ 0 ነው። ለምን? ከነጥብ በኋላ ቁጥር የለም። እሺ፣ የ P ዋጋ ደግሞ 1 ነው። በቃ D ደግሞ ማን ነው? 0.5 ነው። D ወይም decimal። ይህንን ፎርሙላ ላይ እየሰራን መስራትን ደግሞ በቀጣይ ክፍል ልምጣበት። አሁንም።